ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጥር 13 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም የማይታበለው ሀቅ አገዛዙን ያስወግዘዋል በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን ሀተታ እናሰማለን። በማከታተልም ሌሎች ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሀተታዎችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጥር 12 ቀን ለቅድመ ምረቃ መደበኛ ተማሪዎች ባወጣው ማስታወቂያ ከጥር 15 ቀን ጀምሮ ማንኛውም አገልግሎት የሚቋረጥ መሆኑን ገልጾ ተማሪዎቹ ከጥር 12 ጀምሮ ዩኒቨርሲቲውን ለቀው እንዲወጡ ጠይቋል። ለዩኒቨርሲቲው መዘጋት ምክንያት የሆነው በዩኒቨርሲቲ ውስጥ ያልተረጋጋ ሁኔታ ተፈጥሮ የመማር ማስተማር ሂደቱን ስላደናቀፈው መሆኑ ተገልጿል። የዩኒቨርሲቲው አስተዳደር ለተማሪዎቹ ባስተላለፈው መግለጫ የመማር ማስተማር ሂደቱ የተረጋጋ ሁኔታን የሚጠይቅ መሆኑን ገልጾ በዩኒቨርሲቲው ውስጥ ባልተለመደ ሁኔታ የትምህርት ሂደቱ ሲቆራረጥ መቆየቱንና ይህም በትምህርት ጥራቱ ላይ ተጽዕኖ እንዳመጣ አብራርቷል። በሴሚስተሩ ከተቀመጠው የትምህርት ቀናት ውስጥ 34% ለሚሆነው ጊዜ ተማሪዎቹ ትምህርት ያልተከታተሉ መሆኑን ጠቁሞ በሕጉ መሰረት የዩኒቨርሲቲው ሴኔት ዩኒቨርሲቲው እንዲዘጋ የወሰነ መሆኑን ገልጿል። የወያኔው መሪ ደብረጽዮን ገብረ ሚካኤል ቅዳሜ ጥር 11 ቀን በማይጨው ከተማ በተደረገ የጥምቀት በዓል ላይ ተገኝቶ ባደረገው ንግግር ባለፉት 27 ዓመታት ሰላም የነበረችው ኢትዮጵያ አሁን ሰላም አጥታለች በማለት የወያኔን ፈላጭ ቆራጭ ዘመን ለመቀባባት ሞክረዋል። በተጨማሪም የደርግ ርዝራዦችና አድሃሪ ኃይሎች ከውጭ ኃይሎች ጋር በመተባበር ህገ መንግስታዊ ስርዓቱን ለማፍረስና ትግራይን ለማንበርከክ ከፍተኛ ርብርብ እያደረጉ ናቸው ብሏል። ይህ የደብረ ጽዮን ንግግር የኢህአዴግ የሥራ አስፈጻሚ ኮሚቴ በስምምነት ተጠናቋል ተብሎ ከተነገረ በኋላ ሲሆን ወንጀለኞቹ የወያኔ ባለስልጣኖች ከወንጀላቸው ለመሸሽ የትግራይን ህዝብ መከታ አድርገው ለመጠቀም የሚያደርጉት መፍጨርጨር ማንም የሚያውቀው የተጋለጠ ተንኮል ነው ማለት ሐሳባቸውን የሚገልጹ በርካታ ናቸው። ኦነግ ጥቅምት 11 ቀን ባወጣው መግለጫ ከፍተኛ የሆኑ የአመራር አባላቱ የታሰሩበት መሆኑን ይፋ አድርጓል። ድርጅቱ ባወጣው መግለጫ አርብ ጥር 10 ቀን የኦነግ ስራ አስፈጻሚ ኮሚቴ አባልና የፖለቲካ ዘርፍ ኃላፊ ጀቤሳ ገቢሳ እንዲሁም አማን ፍሌ፣ ቡዲ ኤጀታ፣ ደንቢ ተሸሞ፣ ገልገሎ ዋሪዮና ኢዶሳ ታደሰ የሚባሉ አባላትና ደጋፊዎች በደህንነት ኃይሎች ተይዘው በቁጥጥር ስር የሚገኙ መሆናቸውን ገልጿል። በተጨማሪም በመቶ የሚቆጠሩ የኦነግ አባላት ተይዘው ወደ ወህኒ የተጋዙ መሆናቸውንም መግለጫው ጠቅሷል። ኦነግ በመግለጫው በስልጣን ላይ ያለው አገዛዝ ከራሱ የተለየ አመለካከት ያላቸውን ግለሰቦች ላለፉት 27 ዓመታት ሲያስርና ሲገድል የነበረ መሆኑን አስታውሶ በግድያና በእስራት መረጋጋት የማይገኝ መሆኑን የሚገልጽ የማስፈራሪያ መልእክት አስተላልፈዋል። መግለጫው በመጨረሻም አገዛዙ የገባውን ቃል በማክበር ድርሻውን እንዲወጣ አሳስቦ የተያዙት በሙሉ ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ ጠይቋል። በሶማሊያ ዋና ከተማ በሞቃዲሾ አንድ እንግሊዛዊ ዜጋ ወደ አዲስ አበባ ይበር የነበረ የኢትዮጵያ አየር መንገድ አውሮፕላን የአስለቃሽ ጋዝ ቆርቆሮ ይዞ ሊገባ ሲሞክር በጸጥታ ኃይሎች በቁጥጥር ስር የዋለ መሆኑ ታውቋል። ግለሰቡ በሞቃዲሾ ለአንድ የውጭ ሀገር የግል ኩባንያ የሚሰራ መሆኑ ሲታወቅ የአስለቃሽ ጋዙን ለምን ይዞ ለመግባት እንደፈለገ አልታወቀም። የዚምባብዌ ፖሊስ የሀገሪቱን የሰራተኛ ማህበራት ፌዴሬሽን ዋና ጸሐፊ ጃፌት ሞዮን በቁጥጥር ስር ያደረገ መሆኑን የሀገሪቱ የዜና ማሰራጫዎች ዘግበዋል። ዋና ጸሐፊው የተያዙበት ምክንያት ባይገለጽም ካለፈው ሳምንት ጀምሮ ሲቀጣጠል የነበረው ተቃውሞ በሰራተኛ ማህበራት ፌዴሬሽን በኩል የተጠራና የተቀነባበረ መሆኑ ይታወቃል። መሰረታዊ የሆኑ የፍጆታ ዕቃዎች ዋጋ መጨመራቸውን በመቃወም አደባባይ የወጣውን ሰልፈኛ ለመበተን የጸጥታ ኃይሎች በወሰዱት እርምጃ እስካሁን 12 ሰዎች መገደላቸውና ከ600 በላይ የሚሆኑ በቁጥጥር ስር መደረጋቸው ይታወቃል። ከታሰሩት መካከል ፓስተር ሙዋሬሬ ይገኙበታል። የሰራተኞች ማህበራት ፌዴሬሽን የአንድ ቀን የሥራ ማቆም አድማ ጠርቶ እንደነበርም አይዘነጋም። ሁኔታዎች የረገቡ ቢመስልምና አንዳንድ ሱቆችና ትምህርት ቤቶች እንዲሁም የመንግስት መስሪያ ቤቶች ቢከፈቱም ውጥረቱ አሁንም ያለ መሆኑ ይታያል ተብሏል። የኢንተርኔት አገልግሎት የተመለሰ ቢሆንም እንደ ዋትስአፕ እና ፌስቡክ፣ ትዊተር የመሳሰሉ የማህበረሰባዊ መገናኛዎች አሁንም እንደታገዱ ናቸው ተብሏል። እሁድ ጥር 12 ቀን በማሊ በተባበሩት መንግስታት ሰላም አስከባሪ ኃይል ላይ በደረሰው ጥቃት 10 ወታደሮች ሲገደሉ 25 የቆሰሉ መሆናቸው ታውቋል። በማሊ የሚገኘው የአልቃይዳ ቅርንጫፍ ቡድን ለጥቃቱ ኃላፊነት መውሰዱን የገለጸ ሲሆን ጥቃቱ የተካሄደው በማሊና በእስራኤል መካከል የቅርብ ግንኙነት በመፈጠሩ ነው ተብሏል። የማሊንና የእስራኤልን ግንኙነት ለማጠናከር በቅርቡ የእስራኤሉ ጠቅላይ ሚኒስትር ማሊን መጎብኘታቸው ይታወሳል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል፣ ሂድ በል፣ ሂድ በል፣ እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል፣ እምቢ በል። የጀግኖች ሀገር የጀግኖች ምድር በአንተ ዘመን ላይ እንዴት ትደፈር? ከሰሜን ደቡብ የተነሳኸው በምዕራብ ምስራቅ የተነሳኸው እምቢ በል፣ እምቢ በል፣ ጠላትን ጥለህ አሸብርቅ በል። እምቢ በል፣ እምቢ በል፣ ጠላትህን ጥለህ አሸብርቅ በል። ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ፣ ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ፣ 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 እምቢ።
የማይታበለው ሐቅ አገዛዙን ያስወግዘዋል። መንግስት የተባለው ተቋም ወይም ስብስብ በአገራችን ተመክሮ ከይሲና ግፈኛ የሆነ ቡድን መሆኑን ያየነው ነው። ሕዝብ ያልመረጠውን የኢትዮጵያ መንግስት አንልም ያልነውም ለዚሁ ነው። መንግስት ተብዬውና ሕዝብ ሰምረው ተግባብተው የሕዝብ ወሳኝነትና መብት ተከብሮ የተገኘበትን ጊዜ ማስታወስ አንችልም። የፋሽስቱ ኮሎኔልና ወያኔ ሁሉም በሕዝብ ላይ የተጫኑና በየአቅማቸውና ተቃውሞ ልክም ግፍን የፈጸሙ ናቸው። ሰፋ አድርገን ስናየውም የአፍሪካ ሕዝብም ቢሆን እንደኛው ሳይታደል ኖሮ የተባለውን መከራ ሲገፋ የቆየ ነው። ሙጋቤ፣ ፖል ቢያ፣ ሳሱንጉዌሶ፣ ሙሴቪኒ ወዘተ ለዓመታት በህዝብ ላይ ተወዝፈው መብት ሲነፍጉ የከረሙ ናቸው። መለስም እንደነሱ ሊሆን ሲመኝ ቢደናቀፍም የመለስ ውልድ የሆነው ኢህአዴግ ግን ሲበድለን ሲፈጀን ሊቀጥል እነሆ ተነስቷል። በአፄው ዘመን የወሬው፣ የሬዲዮው፣ የጋዜጣው ክፍል ሁሉ በፕሮፓጋንዳ ሚኒስቴር በሚል ይጠራ ነበር። ስራም በቀጥታ ፕሮፓጋንዳ ነበር። ስርዓቱን ማሻሻጥ፣ ለገዢዎቹ ተክለሰውነት መቆም፣ መዋሸት፣ መቅጠፍ፣ ፕሮፓጋንዳ መርጨት። ተቃዋሚ ጋዜጠኛ የሚያስገድለውን የሳዑዲ አልጋ ወራሽ ተራማጅ ለውጥ አምጪ ብለው ምን ያህል ሊያሻሽጡት እንደሚሞክሩ እናውቃለን። የእኛኑ አስመሳይ ኢትዮጵያዊም ባዕዳንና የሀገር ቤት የወሬ ቋቶች በከፍተኛ ደረጃ ተክለሰውነት ሊሰጡት ውዳሴ ሊያደርጉለትና ሊዋሹለት እንደተነሱም መታዘብ ችለናል። ሁሉን የፖለቲካ እስረኞች ፈታ፣ ሰላምና ዴሞክራሲ አመጣ፣ ምልአተ ህዝቡ ደገፈው፣ አቀፈው፣ ለውጥ አመጣ ብለው በርካታ የሐሰት ዜናዎችንም ፈብርከውለት ሲነዙብን ቆይተዋል። መልከጥፉን በስም ይደግፉ መሆኑን ለማወቅ ጊዜ አልፈጀብንም። ግለሰቡ ለስልጣን የታጨው በወያኔ ውድቀት ቀውስ ይመጣብኛል ብሎ በሰጋው አሜሪካ መሆኑን ከነመረጃው አቅርበናል። ጫጫታው ሲበረታና የአድርባይ ምሁራን መንጋ ራሱን ሲያዋርድም የሽግግር ሂደት እውን ካልሆነ ይህ ግለሰብና ጓደኞቹ ትግላችንን ሊያደናቅፉ የመጡ ናቸው ስንልም እንደነበር ይታወሳል። ዛሬ እንደሚታየው ሹሙና ወዳጆቹ ተጨማሪ እስረኞችን ይዘው ጦላይ ወዘተ ያሰቃያሉ እንጂ አንድ እስረኛም የፖለቲካ እስረኞችም አልፈቱም። ሹሙ ሳይውል ሳያድርም ኢህአዴግን አጠናክሬ አስቀጥላለሁ፣ ሕገ ወያኔን አስከብራለሁ ከማለቱ አልፎ በአረቦች ግፊት ለሀገራችን የማይጠቅሙ እርምጃዎችን ተቻኩሎ ወስዷል። ሐቁና ልፈፋው አብረው ሊጓዙ ባለመቻላቸው ሀብለን ወደ ትግላችን እንድንመለስ ገፋፍቶናል ማለት ይቻላል። ወያኔን ጥግ አስያዙ የተባለውም ሐሰት እንደሆነ ወዲያውኑ ተረጋግጧል። ብዙዎቹ ሹሞቹ ወያኔን ያገለሉ መስሏቸው ሲሞግቱንም ባሽተዋል። ዛሬ ምን ያህል እንደተሳሳቱ ቢገነዘቡም የኛ ሰው አጠፋው ማለት ሞቱ ነውና ያው በስህተታቸውና ዝቅጠታቸው ገፍተው ይገኛሉ። ሹሞቹ ኢህአዴጎች ናቸውና ማለትም ማንነታቸው ከወያኔ ጋር የተቆራኘ ነውና ካደጉበት የጥበት በረት ከቶም ሊወጡ አልቻሉም። ሹሙ በእብሪት እኔው አሻግራችኋለሁ ብሎ ሲያላግጥብንና የሽግግር ሂደትን ጥሪ ሲረግጥና የኢህአዴግ ምርጫ ተካፋይ ሁኑ ብሎ ሲጠራም እነማንን ከጎኑ እንደኮለኮለ ይኸው አይተናል። የኢትዮጵያ ሕዝብ ድርጅቴ ወገኔ ብሎ ያቀፈው አንድም ኢትዮጵያዊ ድርጅት አለመኖሩ ታይቷል። በዙሪያው የተሰለፉ ምሁራንም ቢሆኑ የአሜሪካ ቅጥረኞች፣ የዘመነ ደርግ ወንጀለኞች፣ የአሶሳ በደኖ አርባ ጉጉ ግድያ ተጠያቂዎች መሆናቸውንም በምጸት አይተናል። ህልፈተ አንጃ ከተጠናቀቀ ከ10 ዓመታት በኋላም ለፍርፋሪ የቋመጡ በጣት የሚቆጠሩ ማፈሪያዎችን ወደ አዲስ አበባ ጋብዞ የህዝብን ገንዘብ ያባክናል። በኦርቶዶክስ ሃይማኖትም ላይ የተፈጸመው ሻጥር የሚታወቅ ሲሆን ለኢትዮጵያ ያለው ጠቃሚነቱ በቀላሉ ሲቀርብ አነጋጋሪ የሆነው ከሻዕቢያ እርቅ የሚለውን አምጥተውብን የኢትዮጵያን ችግር አባብሰዋል። በሳውዲና ኤሚሬትስ ቅስቀሳም የአባይ ግድብ የቀብር ስነ ስርዓትም እውን ሆኗል። ለመሆኑ የግድቡ ኢንጂነር ስመኝ ለምንና በማንስ ተገደለ? እንዴትስ ለግብፁ አልሲሲ ግድቡ አይሰራም በሚል የወላሂ ምህላ ተደረገለት? ከወሬና ከፕሮፓጋንዳው ባሻገር ተጨባጩን ሁኔታና ሐቁን ለመገንዘብ መጣር አለብን። የሀገር ማዳን የሀገር ህልውና ጉዳይ ስለሆነ በጨረባ ተስካር አይነት ሁኔታና አዙሪት ገብተን የመጣው ሁሉ እያደናገረን ሀገር ሊቀማን መፍቀድ የለብንም። መብታችን ይከበር፣ ነፍሰ ገዳዮች ለፍርድ ይቅረቡ ብለው የሀገራችንን ሰንደቅ ዓላማ አንግበው የተሰለፉ ወጣቶች ላይ የተፈጸመው ግድያና ወደ ጦላይ ስቃይ መውሰዱ ሹሞቹ ሰልፋቸው የትና ከማን ጋር እንደሆነ ይጠቁመናል። የሹሞቹ አያያዝ ያው በወያኔ ወዶ ጠላ ደጋፊነት የአንድ ሌላ ብሔርን የበላይነት ማስፈን መሆኑንም አሳይቶ ነበር። በዲስኩር ጋጋታ የተደናገሩ ክፍሎች ኢትዮጵያ የሚል ቃል ከሹሞቹ አፍ ሲሰሙ መባረቃቸው ጦፈ እንጂ እንዴት ለኢትዮጵያ ቆምኩ የሚል አማራን፣ ክርስቲያንን በሜንጫ ባዮችን፣ የበደኖ ወንጀለኞችና የአርባ ጉጉ አባወራዎችን የክብር እንግዳ ብሎ ሲያቅፋል።
አስመራ ድረስ ሄደው የተለማመጡት ኦነግም መስመሩ ያው ያልተቀየረና በህዝብ ፍጅት ግርግር ኦሮሚያ የሚባል አገር ሊመሰርትበትና ሊነጥቅ እንደተዘጋጀ እያወቅን እነሱንም ተለማምጦ ማምጣትስ ምን ይባላል? ቡራዩና የፍጅት ቀጠናዎች መፈጠራቸው እኮ መጠበቅ ያለበት ከሹሞቹ ምርጫና አቋም የተወለደ ነው። የአዲስ አበባ ሰዎችን ወንጀለኞች፣ መጤዎች ያለውንም በምክትል ከንቲባነት ለመሾም መሮጥንስ ምን አመጣው? አዲስ ተብሎ የሚሰጠው ሹመት ከ90% በላይ ከአንድ ብሔር መሆኑንም አላጣነውም። ወያኔ ሲነሳ ተኪው ያው የሹሞቹ ብሔር አባሎች ናቸው። የአዲስ አበባንም ህብረ ብሔራዊ ይዘት ሰርዞ የልብ ወለዷ ፊንፊኔ ለማድረግ መሬት ለቄሮዎችና ኢትዮጵያዊነትን ለካዱ መስጠቱም ስንት ችግር እንደተቀፈቀፈልን የሚያሳይ ነው። ከሁሉም በላይ ግን የቅርቡ የአዋሳ የኢህአዴግ ጉባኤ አሁንም ወያኔ ሰፍኖብን እንዳለ ኢህአዴግንም ጠብቆ እየሾፈረ እንደሆነ አረጋግጧል። የወያኔ ኢህአዴግ መርሃ ግብሮች በምንም ደረጃ አልተነኩም፣ አልተቀየሩም። የወያኔው ቁንጮ ልማታዊ ምናምንቴ የሚለው አጭበርባሪ አቋምም ቀጣይ ነው ተብሏል። ምርጫ ለሚሉት ተላላዎችና ፍርፋሪ በርጩማ ቃራሚዎችም በዚህ መስክ ምንም ለውጥ እንዳልመጣና እንደማይመጣ ልናረዳቸው ፈላጊ ነን። ህዝብ የታገለው ወያኔ ኢህአዴግን ለማስቀጠል ባለመሆኑ አስቀጥላለሁ ባዮቹ አቋማቸው ከህዝብ ይጻረራል። በወያኔ ኢህአዴግና በሰፊው የኢትዮጵያ ህዝብ መካከል ያለው የማይታረቅ ቅራኔ አሁንም በግለት ቀጥሎ ይገኛል ብንል ትክክል ነው። ሹሞቹ በተግባር የኢትዮጵያዊነት ተጻራሪ ናቸው። በእስር የሚማቅቁትን ጀግኖች አለመልቀቅ ሳይሆን አገር ወዳድ ወጣቶችንም አፍነዋል። ለጠባቦችና ወንጀለኞች አገራችንን ከፍተው አጋልጠው አገር ያሉትን ግን ይገላሉ፣ ያስራሉ። ኢትዮጵያዊ ሁሉ እነዚህን ሹሞች በየደረሱበት በተቃውሞ ሰልፍ ላይ ያዋክባቸው ይገባል። የለውጥ ልቦለድ አክትሟል ማለት ይገባናል። ክቡር ሰንደቅ ዓላማችንን ማንም ሕዝብ ፈቅዶ ባልወሰነው የድርጅቶች ጨርቃ ጨርቅ አርማ ለመለወጥም የተከፈተው ዘመቻ መክሸፍ አለበት። ሹሙ ራሱ የወያኔን የጠንቋይ ጨርቅ የሀገር ብሎ የሚያውለበልብ በመሆኑ ሰንደቃችንን አክብረን አስከብረን መገኘት ከመቼውም ጊዜ የበለጠ ግዳጃችን ሆኖ ይገኛል። ሀገሬ ያለው ሕዝብና መብቱ ሲገፈፍ እያየ ያለው ሕዝብ ራሱን ለመጠበቅ አንድነቱን አጠናክሮ መነሳት አለበት። ይህንንም ትግል የትግራይ ሕዝብ በፍጹም ኢትዮጵያዊነት ሊደግፍ ይገባዋል። ወያኔ ያፈነዳው የክፍፍል ፈንጂ በነ ኮሎኔሉም እየታገዘ ነውና የኢትዮጵያ ሕዝብ አይከፋፈልም በሚል የጠባቦችና ከፋፋዮችን መንጋ ማሸነፍ አለብን። ጦርነት እንሰራባችኋለን ብለው የፎከሩብንን ጀግንነት ከኢትዮጵያውያን ደም ጋር የተለሰነ መሆኑን እናሳያቸው ዘንድ እየኮረኮሩን ነውና በተጋጋለ ትግል ወደ መቃብራቸው እንክተታቸው። የጋራ አገር አቀፍ አድማ፣ የሙት ከተማ አድማ፣ የኑሮ ውድነትን በመቃወምና እስረኞች ይፈቱ በሚል ሰልፍ በወያኔ ላይ ሁለገብ ጥቃት አሁንም ፍትሃዊና ወቅታዊ ነው። እምቢኝ አማርኛም ኦሮምኛም የሁሉም ኢትዮጵያዊ ቋንቋ ነው። የሽግግር መንግስት ለኢትዮጵያ።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው
ኢህአዴግ ወያኔ የሚወገዘው አጭበርባሪ በመሆኑ ነው። ኢህአዴግ ኦዴፓም ሆነ አዴፓ ቀልቀሎ ስልቻዎች ናቸው። ከምንም በላይ ወያኔ በኢትዮጵያውያን ዘንድ የተጠላ ነው። ምክንያቱም የባዕዳን ተላላኪ ሆኖ ከስልጣን ላይ መውጣቱ ብቻ ሳይሆን ያለምንም ርህራሄ የራሱን ወገን የጨፈጨፈና ያስጨፈጨፈ የአረመኔ ቡድን በመሆኑ ነው። ይህ በህዝብ ላይ ሰፍሮ እየዘረፈና እየገደለ እያሰረና እያሰቃየ የቆየውን ወያኔን በእልህ አስጨራሽ ትግል ገበሬና ወጣት ተቀናጅቶ የአጋዚን ጦር ተጋፍጦ ያስገኘውን ድል አብረን እንደመር በሚል ቃል አደባባይ የወጣው የነለማ ቲም አጀማመሩን ለውጦ በአብይ በኩል በፊት ለፊት ወያኔ ኢህአዴግን ልናድስ እንጂ ልንሽር አልመጣንም ባለው መሰረት ከኢህአዴግ ወያኔ ወደ ኢህአዴግ ኦዴፓ ለውጦ አሳይቶናል። ሀገርን መታደግ ለሀገር በጎ ማሰብ ኢህአዴግን ማዳመጥ እንደሆነም አበክሮ ነግሮናል። ይህ አይነቱን ማጭበርበር ገዢዎች ሁሉ በሀገር መፈራረስ እያስፈራሩ ሲገዙ የከረሙበት ታክቲክ በመሆኑ በቂ ተመክሮ አለንና ችግር የለውም። ወጣቱም ይህንን ጠንቅቆ ተረድቶ ነው ወደ ትግል ገብቶ መስዋዕት እየከፈለው። የወያኔ ዱላና ግድያ ተቀይሮ ወደ ልምምጥና ልመና የተገባው በትግሉ ግለት ሳቢያ እንጂ በገዢ መራራት አይደለም። ወያኔ ኢህአዴግ አሁንም የተሰጠውን እድል እያበላሸው ነው። ሹሙ የሽግግር መንግስትን የሚያከላክለው ስልጣኑ እንዳይወሰድበትና ባለፈው ወንጀሉ እንዳይጠየቅ ለማድረግ መሆኑ ግልጽ እየሆነ መጥቷል። ያ አልገባን ላለ ደግሞ በአዋሳው ስብሰባ ምንም አይነት ለውጥ እንደማይኖር የኢህአዴግ ኦዴፓን የፖለቲካ የበላይነት አድንቆ መከተል ግዴታ መሆኑ በግልጽ የታወቀበት ነው። ለብዙ የፖለቲካ ቡድኖች በተለይም ብዙ ተስፋ ሰንቀው ወደ ሀገር የጎረፉት ድርጅቶች ፈታኝ ወቅት ላይ እንደወደቁ ግልጽ ነው። ህዝብን በታደሰው ወያኔ ስር ተዳደሩ ብለው ሊሰብኩ ነው ወይስ ሌላ አማራጭ አላቸው? ኢህአፓ መደመርን በቅጡ ሳያጠኑ መወሰን አደጋ አለው ብሎ የመከረውም ለዚህ ነው። ነገር ግን አዲሱ ሹም ተሽቀዳድሞ ኢህአፓንና የዛን ትውልድ ትግል አክቸልችሎ በፊደል ተጣሉ፣ በሸ እና በቸ ተላለቁ ብሎ ለማፌዝ በመሞከር ለማግለል ተንደፋደፈ እንጂ ሐቁን አልደበቀውም። ወያኔ ኢህአዴግ የባዕዳን ተላላኪ ሆኖ ያባከነው ሀብት አለ፣ የገደለው የጨፈጨፈው ህዝብ አለ። ያንን ይቅርታ ሊጠይቅበት አይፈልግም። ስለዚህም ይሸፋፍናል፣ ይደባብቃል። ይህን የአረመኔ ቡድን አምኖ በራሱ ተለውጦ ቅን ያስባል ለማለት አይቻልም። እንዳይቻል ያደረገው ህዝብ ትግሉን ግብ ያደርስልናል ብሎ አመኔታ ሰጥቶ በዝምታ ሲያስተውል ድርጅታቸው ይዞት የመጣውን የውሳኔ ሐሳብ ማየቱ በቂ ነው። እድል ቢሰጣቸውም እንኳን ለበጎ የሚያውሉት አይደሉም። አንዱን በአንዱ ላይ እያሳበበ ግድያን ሲያስፋፋ ከረም እንጂ ህዝብ እፎይ እንዲል አላደረገም። በርካታ ጭፍጨፋዎች ተከናውነዋል። ይህ በህዝብ ላይ ሰፍሮ እየገደለ እየዘረፈ እያፈናቀለና እያሰረ የኖረ ቡድን የፈለገውን ቢምል በራሱ ተፈውሶ በውላጅ ታድሶ በጎ ያስባል ብሎ ማሰብ ቀልድ ነው የሚሆነው። ስለዚህ ህዝብ የጀመረውን የነጻነት ትግል መቀጠል ብቻ ነው ያለው እድል። ድሮም ቢሆን ገበሬዎችና የወጣቶች መተጋገዝ የፈጠረው ለውጥ እንጂ የኢህአዴግ ሰርቆ አደሮች የድብቅ ትግል ያስገኘው ድል አለመሆኑን ከሚሰሩት ማየት ይቻላል። አሁን ያዙን ልቀቁን የሚሉ ቡድኖች ቢበራከቱም አንዳቸውም በትግሉ ሜዳ የነበሩ አልነበሩም። የድል አጥቢያ አርበኝነት ደግሞ የተለመደ ነውና ወጣቱን በተለይም ቄሮን ዘረኛ አድርገው ለማሳየት የሞከሩት እነ ጀዋርና በቀለ ገርባ ከቡድን ስራ ውጪ በኦሮሞ ዘንድ መሰረት የሌላቸው መሆኑ የታወቀ ነው። መሰረት እንዲያጡ ያደረገውም ወያኔ በተሐድሶ ስም አስገብቶ እንዲተባበሩ ሲያደርግ የትም እንደማይደርሱ በማወቁና ሊጠቀምባቸው በመፈለጉ ነበር። አዲሱ ሹም በኢትዮጵያ ስም ቢምል ቢገዘትም ለነ ኦነግ እና ጀዋር የሰጣቸው የመግደል መብት ግን እሱንም ከጥርጣሬ ውስጥ እንዳስገባው የሚደበቅ አይደለም። የሐዋሳው ስብሰባ የኢህአዴግ ስብሰባ በመሆኑ ድርጅቱ ማስተካከያ አድርጌያለሁ ካለ ለራሱ የሚበጀውን በማድረጉ አበጀ ሊባል ይቻል ይሆናል። በተረፈ ግን የኢትዮጵያን ሕዝብ የሚወክል ሊሆን አይችልም። የኢትዮጵያ ሕዝብ የታገለው ደሙን ያፈሰሰው ለአንድነቱ እንጂ ለመከፋፈል አይደለም። መከፋፈል ሹሙ በቃሉ ሺህ ጊዜ ቢጠየፈው ከሱ የሚሰጠው ማስተዛዘኛ በሕገ መንግስት ተብዬው ሰነድ ላይ ሰፍሮ ያለውን አይለውጠውም። ሕጉ እስካልተለወጠ ድረስ መከፋፈል ይኖራል፣ ክልል ይኖራል። አንዱ በሌላው ክልል ባይተዋር መሆኑ ይቀጥላል። ይህ አዲሱ ሹም ደሰኮረም ቀረ የሚለውጠው ነገር አይኖርም። ወያኔ በወንጀል ከመጠየቅ በጡረታና በክብር መገለሉ ይጠቅመኛል ብሎ ስላመነ ድምፁን ሰጠ እንጂ ተሸንፎ አይደለም። የቱ ነው ሽንፈቱ? ምንም ነገር የተነካበት ነገር የለም። ከውጭ ገቡ የተባሉት በዘረኝነት የተሰለፉ እስካልሆኑ ድረስ የተመቻቸ የፖለቲካ መድረክ አልተፈጠረላቸውም። ከመቼውም ጊዜ በበለጠ ጎሰኝነት ስሜት ያየለውን ያህል የአዲሱ ሹም ዲስኩር ህዝቡ በካድሬ እንዳይታዘዝ ነፃ አላወጣውም። እንዲያውም ይባስ ብሎ የአዲስ አበባን ወጣት በወንጀል እየከሰሱ በየእስር ስፍራው ያጎሩ ማሰቃየት ስራዬ ተብሎ ተይዟል። እንዲያውም ለዚህ አይነቱ ድብቅ አሰራር እኔ እንዳልወነጀል የለውበትም ለማለት ያመቻቸው ነው። ስለዚህ ዘረኝነትን በኩራት ከማጀብ ዘረኝነትን በአንድ ነው ደማችን መዝሙር ሸፋፍኖ ማቅረብ የተመረጠበት ሁኔታ ነው ያለው። ያ ደግሞ ራሱን መሞኘት የሚፈልገውን ያሞኘዋል፣ መሞኘት የማይፈልገውን አያሞኘውም። የማይበገረው ኢህአዴግ በተለመደ መንገዱ አጭበርብሮና አዋስቶ የበላይነቱን ተቀዳጅቷል ብሎ መድፍ ለመተኮስ ያስችል ይሆናል። ብቻ ዘላቂ ሰላምን ለማምጣት ሁሉንም ወገን ያሳተፈ ባለመሆኑ የአንድ ድርጅት ፈሽታ እንጂ የኢትዮጵያ ሕዝብ ሊሆን አለመቻሉ ያሳዝናል። አሁንም በስግብግብነት እኔ ብቻ ባይነት ስሜት ተወጥሮ በሀገርና በወገን ላይ የሚደረግ ወንጀል። የኢትዮጵያ ሕዝብ በተደጋጋሚ የተፈጸመበት የድል ነጠቃ በባዕዳን የተደገፈ መሆኑን አውቆ በተጠናከረ ትግል መብቱን ነፃነቱን ያስመልሳል እንጂ እጁን አጣጥፎ ቀድሞም አልተመለከተ፣ ፊትም አሁንም አይመለከትም። ወጣቱንም በሀገር ጉዳይ ላይ በማባበል በማስፈራራት ከትግል ማራቅ አይቻልም። ወጣቱን በኢህአዴግ ዲስኩር ለማዋዛት መሞከር መታሰቡ ቀልድ ነው። የሰረቁ ህዝብን የዘረፉ ባለስልጣናት የህዝብን ሀብት ይመልሱ፣ ዴሞክራሲ አሁኑኑ መሬት ላራሹ ይሰጥ፣ ህዝብን ማፈናቀል ይቁም፣ ህገ መንግስት ተብዬው ይለወጥ፣ ሀገርን በዘር አትሸንሽኑ፣ የወጣቱን ለሀገር ተቆርቋሪነት ስሜት በስራ አጥነት አታመካኙ፣ ስራም ትምህርትም ከሀገር ክብርና ህልውና ጋር እንደሆነ የሚያውቅ ትውልድ ነው። የሀገርን ምንነት ከሱ ብትማሩ እንጂ አታስተምሩትም። የሁሉም ኢትዮጵያዊ ጥያቄ ይዞ አደባባይ የወጣበት ምክንያት በተናጠል ለድርጅት ህልውና የሚጮህበት ወቅት አልፏል። ለሀገሩ ባዳ ለወገኑ እንግዳ የሆነው ዲያስፖራን ይዞ ምርጫ ገባለሁ የሚለው ኢህአዴግ በህዝብ ላይ ከመቀለድ ቢቆጠብ ይሻለዋል። መደመር ማለት ወያኔ ኢህአዴግን ማጀብ እንደሆነ ያልተገለጠለት ካለ ከሐዋሳ የተሻለ ፀሐይ አይገኝም እና አይኑን በጨው ማጠቡ አይረዳውም። የኢትዮጵያ ህዝብ በየዘመኑ በሚፈጠሩ ማዋዣዎች እየታለለ መቀጠል አይኖርበትም። ትውልድ ይፍታው ያሉ ትግሉን ሸሽተው ለራሳቸው በማሰብ ሀገርና ህዝብ ላሉበት ሁኔታ እንዲበቃ ምክንያት ሆነዋል። በወቅቱ ትግልን አግዘው ቆመው ቢሆን ኖሮ መከራችን እስካሁን ባልዘለቀ ነበር። አሁንም ትውልድ ይፍታው ብለን ኃላፊነታችንን አሳልፈን የምንሰጥ ከሆነ ስቃያችን እንደ ህዝብ ቀጣይ ነው የሚሆነው። በዲስኩር ሳይሆን በትግል እንመን። እየሳቁ መጠረግና እየተዋዙ መሸርሸር ለአዲስ አበባ ነዋሪም ለአዲስ አበባ መንገድም አልበጀ። የኢትዮጵያ ህዝብ ድል አይቀሬ ነው።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። ኢትዮጵያ ሀገሬ መመኪያ ነሽ፣ ለልቤ መኩሪያዬ።
የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ መታታኛዬ፣ ለእኔ መመኪያ ለእኔ መኩሪያዬ። ኢትዮጵያ ሀገሬ መረጋጋሻዬ፣ ለእኔ መመኪያ ለእኔ መኩሪያዬ። ኢትዮጵያ ሀገሬ መረጋጋሻዬ፣ ለእኔ መመኪያ ለእኔ መኩሪያዬ።
ነፃነትን ልትወልድ ሀገሬ ምጥ ላይ ናት። ለ26 ዓመት ሶስት ጊዜ አርግዛ ነፃነቷን ልትወልድ በምጧ ተይዛ በወያኔ አጋዚ በግፍ በቅጥቀጣ ወልዳ ላፈር ሰጠች ሀገር ያልታደለች። እናም ለአራተኛ ጊዜ አሁንም ምጥ ላይ ነች።
Xurriyadeedii siday u dhasho waddankaygu fool bay ku jirtaa.
Biyya koo bilisummaa dhahu qilinxuu irra jirti. ውበቷን አጥፍቶ ወያኔያው ካንሰር ፍሬ እንዳታፈራ ተቀጥቅጣ በዘር ለብዙ ዘመናት ተንጣ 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 መለስ ብሎ ነገ ዞሮ እንዳይመጣ ሀገሬ ምጥ ላይ ናት። በልጆቿ ሕይወት ነፃነት ልትወጣ። ነፃነት ሲጨኜ ገኘኛ መጥ ጠበቀና ነፃነት ልትወልድ ሀገሬ ምጥ ላይ ናት። በአራቱም ማዕዘን ያላችሁ አስሮች የንጥረ ነገሯ ሙሉ ተከፋዮች እንዳትጨናገፍ እንዳያስወርዳት አብራችሁ አምጡ ትንፋሽ ጉልበት ሆኗት። አቦ ዳር እስከ ዳር ቁሙ ይገላግልሽ በሏት። ሀገሬ ምጥ ላይ ነች። My country is in labor to deliver freedom, yes, freedom. ለ10 ዓመታት አርግዛው የነበር ነፃነት ልትወልድ የእንግዴ ልጅ ልትቀብር ወያኔን ልታወርድ በቀሩት ልጆቿ እየተደገፈች አቦ ዳር እስከ ዳር ቁሙ ይገላግልሽ በሏት ሀገሬ ምጥ ላይ ነች።
Xorriyadeedii siday u dhasho waddankaygu fool bay ku jirtaa.
Biyyi koo bilisummaa dhahuuf ciniinsuu irra jirti። አይዞሽ ውድ ሀገሬ ልትገላገኝ ነው። አመርጣር ቅጠሉም አብሮሽ እያማጠ ነው። ከባራ ፈንጋዩ ወያኔያዊ ስርዓት ጠዋትና ማታ ልጆቿን እንደ በግ ከሚሸልትባት ልትገላገለው ይህን ክፉ ካንሰር እንዳይበታተናት በሃይማኖት በዘር ታሪኳ እንዳይጠፋ እንድትኖር እንደ ሀገር ለብዙ ዘመናት ተንጣ ተንጣ መለስ ብሎ ዘሮ ደግሞም እንዳይመጣ ምጥ ላይ ናት ሀገሬ በልጆቿ ሕይወት ነፃ ልትወጣ። አዎ ሀገሬ ምጥ ላይ ናት። አዎ በደንብ ልትታረስ አራስ ቤቷ ሁና ጀግና እንደነጠቋት ልታሳድግ ጀግና በዓለም ስሟ ሊገን በሽልም ልትወጣ ልትገላገል ነው ነፃነት አምጣ በክብር ልትታረስ ዳር ድንበሯ ላይ ፈርስ። አዎ ሀገሬ ምጥ ላይ ናት። አንድነቷ ሊያብብ ሰላም ፍቅር ሊነግስ ነፃነት ልትወልድ ሀገሬ ምጥ ላይ ናት። Biyyi koo bilisummaa dhahuuf ciniinsuu irra jirti። ነፃነት ስጨኜ ገኘኛ መጥ ጠበቀና ነፃነት ልትወልድ ሀገሬ ምጥ ላይ ናት። አዎ በደንብ ልትታረስ አራስ ቤቷ ሁና ጀግና እንደነጠቋት ልታሳድግ ጀግና በዓለም ስሟ ሊገን በሽልም ልትወጣ ልትገላገል ነው ነፃነት አምጣ ሀገሬ ምጥ ላይ ናት። አቦ ዳር እስከ ዳር ቁሙ ይገላግልሽ በሏት ሀገሬ ምጥ።
አድማጮቻችን በማስከተል የምናሰማው ሀተታ በፍኖተ ዴሞክራሲ ለመጀመሪያ ጊዜ የተላለፈው በሐምሌ ወር 2007 ዓመተ ምህረት ነበር። አልፈርስ ያለ ቤት አልጠፋ ያለ ቅርስ። ጸረ ኢትዮጵያ ወያኔ ኢትዮጵያን ለማጥፋት ሲቋቋም በቅድሚያና በትኩረት ሊያወድም የተነሳው የሀገራችንን ታሪክ ብቻ ሳይሆን ኢትዮጵያዊ ድርጅቶችንም መሆኑን በኢሃፓና ኢድህ ላይ በገንጣዮች ድጋፍ የከፈተው ጦርነት ምስክር ነው። ኢትዮጵያን ኢትዮጵያ የሚያሰኟትን ሁሉ ለማፍረስና ለማጥፋት ሲነሳም በቅድሚያ የትግራይን ወጣቶች አንጎል በሐሰት ጎርፍ አጥቦ ባዶ ማድረግ ነበርና ታሪክን ክዶና አዳዲስ ሐሰቶችን አንግቦ ተንቀሳቀሰ። ለኢትዮጵያ የቆሙ ድርጅቶችም የትምክህተኛ አማራ፣ አባይ ኢትዮጵያ፣ የሸዋ ተንኮል የፈጠራቸው ድርጅቶች ተብለው ተወነጀሉ። በኢሃፓ ላይ ተከታታይ ጦርነቶችን ያካሄደው ወያኔ ብቻ ሳይሆን ፋሽስታዊው ደርግም ነበር። ቀይ ሽብርን ያስታውሷል። ኢህአፓ እንደ ድርጅት የሕዝብን መሰረታዊ ጥቅምና መብት አሳልፎ ለመስጠት ዝግጁ ባለመሆኑና የኢትዮጵያን ሉዓላዊነትንም አላስደፍር ብሎ በመቆሙ የኢትዮጵያ ጠላቶች የሆኑ ባዕዳን ሁሉ ተረባርበውበታል። ዛሬም የተለየ ሁኔታ አይታይም። በጣሊያን ወረራ ጊዜ የሕዝብን የነጻነት ትግል የጎዱት ሀገራቸውን የካዱና ባንዳ የሆኑ ዜጎች ናቸው። ውስጣዊ ጠላት የሚያደርሰው ጉዳት በቀላሉ የሚገመት አይደለም። በኢህአፓ ላይም የደረሰው ተመሳሳይ ነው። ዋና ጠላቶቹ ካደረሱበት ጉዳት ባልተናነሰ ያጠቁት ከውስጥ የወጡ ናቸው። በተለምዶ አነጋገር አንጃዎች የሚባሉት ባንዳና አንጃ ተወራራሽ ነው። ታሪካችንን ስናቀርብ ሕዝብ አንድ ሆኖ ተባብሮ ወራሪ ጣሊያንን ተቋቋመ ማለቱን ብንመርጥም ሐቁ ይነገር ከተባለ ከሃዲውና ባንዳው ፈልቶ ነበር። አርበኞችን እያጠቃና እያፈነ ለጣሊያን አስረክቦ የሚሸለመው ጥቂት አልነበረም።
የአርበኛው በላይ ዘለቀ መጨረሻ ስቅላት መሆኑ መልእክቱን የሚሰወር አይደለም። የአዜብ ጎላ ፊታውራሪና ደጃዝማች ዘመዶች ሹመታቸው የጣሊያን ነው። አጼ ኃይለ ሥላሴ አርበኞችን ሳይሆን ፈርጣጩንና ባንዳውን ወደ ስልጣን በማድረሳቸው ባንዳነት ያሸልማል ባህል ሰፈነ ማለትም የሚቻል ነው። ከደርግም ከወያኔም በኋላ እንበልና ነፍሰ ገዳዩና ባንዳው ሲወደስ ማዳመጡ ፍዳችን ሆኗል። ያለፈውን ትተን ለጊዜው የዛሬውን ስናይ ደግሞ የወያኔ ነፍሰ ገዳዮች ከወያኔ ተባብረው ወንጀል የፈጸሙ እነ ፕሮፌሰር አስራት ተቃውሞ ሲያሰሙ ወያኔን ደግፈው የጮሁትና የተሾሙት ሁሉ ገንጣዮችና ጠባቦች ጥፋታቸው ወደ ጎን ተደርጎ የሕዝብን ጎራ እንዲቀላቀሉ ሲፈቀድላቸው ተኪው ትውልድ ክህደት፣ ግለኝነትና ባንዳነት ያዋጣል በሚል ቢነጉድ ለምንስ ይወቀሳል? ለሀገር የተሰዋ ሁሉ ፋራና ሞኝ ከተባለስ ማን በልጡ ለሀገር ሲል ሕይወቱን አሳልፎ ቢሰጠው? ኢህአፓ ኢትዮጵያዊ ድርጅት ሆኖ ሳይታገል የሐሰት የትግል መግለጫ እያወጣ ለሕዝብ እየዋሸ በትግል ስም እየነገደ ተቀበሉኝ ያለ ድርጅት ሳይሆን ደሙን ለሀገርና ለሕዝብ ያፈሰሰና ከፍተኛ መስዋዕትነትን የከፈለ በመሆኑ በሕዝብ ልብ የተከበረን ሐውልት የተከለ ነው። በመሆኑም ወያኔ ኢህአፓ የነበሩና ዝርያዎቻቸውንም ሳይቀር የሚከታተልና ሊያጠፋቸውም የሚፈልግ መሆኑ የሚታወቅ ነው። ድርጅት ግን በታወቁ የቀድሞዎች ላይ የሚገነባ ባለመሆኑ ወያኔ እነማን ይሆኑ ብሎ መዳከሩ የሚጠበቅ ነው። በዚህ መስክ እነማን ናቸው ኢህአፓ በሚለው የሚረዱትና ጥፋት የሚያደርሱት አንጃዎች መሆናቸው በደርግም ጊዜ የታየ ነው። የመጀመሪያው ተስፋ የቆረጠ አንጃ ቡድን ምስረታው በአንደኛው የስልጣን ጥማትና በሁለተኛው አፍቅሮ ደርግ ላይ የተመሰረተ ሲሆን አቋቋማቸው የብዙሃኑን ድጋፍ ሲያጣ አፈንግጠው በተጓዙበት ጎዳና አያሌ ጓዶችን አጋልጠውና አስጠቅተው ማሪኝ አብዮቴ ብለው ግንቦቴዎች ሆነው ያደረሱት ጥፋት ገና አልተረሳም። የአንጃዎቹም የመሪዎቹም መጨረሻ ሕዝብ እንደሚያውቀው አሳፋሪ ሆነው መትነናቸውን ተከትሏል። ድርጅቱ ራሱን ከሰርጎ ገቦች ከሞላ ጎደል ቢጠብቅም የደርግና የባዕድ ሰርጎ ገቦች ገብተውበት ያደረሱት ጉዳት ሳይጠቀስ የሚያልፍ አይደለም። በርካታ አባሎችን ለሞት የዳረጉ ነበሩ። ወደፊት በታሪክ ፊት ወንጀላቸው ተገልጾ ሕዝብ የሚያውቃቸውና ምናልባትም ለፍርድ የሚቀርቡ ይሆናሉ። ስማቸውን ባለመጥቀስ ሃና ለ ያልናቸው ብርሃነ መስቀልና ጌታቸው ማሩ በየፊናቸው በድርጅቱ ላይ ያደረሱት ጉዳት ዛሬ ታሪክ በራዦች ሊክዱት እንደሚሞክሩት ሳይሆን የስንቱን ታጋይ ሕይወት የቀጨና ያጠፋ ነው። ያኔ አንጃ የድርጅቱን ምስጢር አሳልፎ ሰጥቶ ይህ ነው የማይባል ጉዳት እንዳደረሰው ሁሉ ቀጣዮቹም በየደረጃቸውና አቅማቸው ያደረሱት ጥፋት በዝምታ የሚታለፍ አይደለም። ባሲምባ ብቅ ያለው አንጃ ምክንያቱን ቢደረድርም በኢሃፓ በማይታወቀው ጎጠኝነት ደረጃ ውስጥ ለውስጥ የተደራጀና አመራሩን በኃይል አጥቅቶ ሊያደርስ የነበር እንደሆነ በመረጃዎች የተረጋገጠ ከመሆኑም በላይ ተሳታፊዎች ከነበሩት ውስጥ ሁለቱ በጽሁፍ ተናዘው አረጋግጠው በዚህም የተነሳ ከቅጣት ያመለጡበትና የተለቀቁበት ነው። ዛሬ የት እንዳሉና ምን እንደሚለፍፉ ማቅረቡ አስፈላጊ አይደለም። የሜዳው አንጃ ሲወስድ የነበረው ህገወጥ እርምጃ ሲከሽፍ በሰራዊቱ ህግ መሰረት ያጠፉ መቀጣታቸው ደግሞ የሚጠበቅ ነበር። ሙቀት ከጠላህ ማድቤት አትግባ ይባላል። ወደ ሰራዊት ከተገባ ደግሞ የታጋይ ሰራዊትን ጠበቅ ያለ ህግና ስርዓት ማክበር ግዴታ ነውና በከፍተኛ ደረጃ ህግን ሲጥሱ በቀላሉ ማየት የሚቻል አይደለም። በሰራዊቱ ላጠፋ ጠበቃና ለመብትም ጥበቃ ተገቢው ህግ የነበረ ሲሆን ኢህአፓ ኢህአሰ የሚታወቀው ደግሞ በለቀቅተኝነት እንጂ በአክራሪነት አልነበረም። ድርጅቱ የተቃወሙትን ገደለ ብለው የለፈፉት ሁሉ ሐሰት መሆኑን መመስከር የሚችሉ ብዙሃን ናቸው። እንደ ወያኔና ሻዕቢያ ኢህአፓ የተቃወሙትንና ያሴሩበትን መሸኛ ገንዘብ ሰጥቶ በማሰናበት ፈንታ ቢገድል ኖሮ የሚኖረው ይዘትን በተመለከተ ዛሬም ድረስ መነጋገር የሚቻል ነው። ብተና በድርጅቱ ደርሶበታል። ይህን ጥቃት ተቋቁሞ ግን ሰራዊቱን አንቀሳቅሷል። በታኞች ዛሬም በስደት ዓለም አሉ። አንዳንዶቹ በቀጣይ አንጃዊ ዘመቻ አሁንም ድርጅቱን ለማጥቃት የሚራወጡ ናቸው። ወያኔን ለመታገል የሚዋደቀውን ድርጅት ከውስጥ ሆነው ክንዱን የሚያዝሉት በየጊዜው ብቅ ብለዋል። ወያኔ ደግሞ እነዚህን ከሃዲዎች የሚያጅቡ ቅጥረኞችን አሰማርቶ ይገኛል። ታስሮ የተፈታ ነፃ ጋዜጠኛ፣ ተቃዋሚ፣ የሬዲዮ ባለቤት በሚል የስውር ወያኔዎችን አሰማርቶ የአንጃውን ዘመቻ አጃቢ አድርጓቸዋል። የደግ ወንጀለኞችና ነፍሰ ገዳዮችም የሬዲዮና መጽሔት አዘጋጅ ተብለው ኃጢአታቸውን ሲደግሙ እየታዩና እየተደመጡ ናቸው። ስም ጠቀሳውን ላሁኑ እናልፈዋለን። በጥፋታቸው ከቀጠሉ ግን ማንነታቸውን የምናጋልጠው መሆኑ መታወቅ ያለበት ነው። በተለይም በስውርም ሆነ በቀጥታ ለወያኔ አድረው የተቃዋሚውን ጎራ እየከፋፈሉና እያተራመሱ ያሉትን መሰሪዎች ማጋለጡ ግዴታ ስለሆነ ዝምታ አማራጭ ሊሆን አይችልም። በቅርቡ ያካሄዱት ጥረት ተመልሰው አሁንም አንጃዊ ስራ ላይ ተሰማርተዋል የሚለውን ያረጋግጣል። ለወያኔ እንስገድ ካሉት አንጃዎች ጋር ሰምረው የወያኔ ቅጥረኞች ኢህአፓን ለማጥፋት ሙከራ እያደረጉ ናቸው። በስሙ ይነግዱም ይፍጨረጨራሉ። ለወያኔ ሰግደንና የሚወስነውን ተቀብለን እየተገዛን እንገናኝ ያሉት አልሰራ ቢላቸው ተቀባይ ቢያጣም ሐሞታቸው ፈሷልና ቀቢጸ ተስፋ ደቂቅ ወኔያቸውን ሰልቧልና ቃል ኪዳናቸውን ክደዋልና ሕዝብን ወግድ ብለዋልና ኢህአፓን በጠላትነት መድበው ሊያወድሙት መነሳታቸው የሚያስገርም አይሆንም። በተለይም ራሳቸውን ኢህአፓ ብለው ሊጠሩና ሊፈጥሩት የሚጥሩት ውዥንብር ሰልፋቸው ከእነማ ጋር መሆኑን ቁልጭ አድርጎ ያሳያል። ወያኔ ኑ ብሎ ባይቀበላቸው አጉል ተስፋ እየሰጠ እንደ መጋዣ ሲነዳቸው 6 ዓመት በላይ አልፏል። ታሪካዊ የሆነ ጥፋታቸውን አምነው ራሳቸውን ኢህአፓ ለማለት የቃጡትን ትተው በራሳቸው በፈለጉት ተደራጅተው ወደ ትብብር መሻት መጓዙን እምቢ ብለው ያዳቆነን ሰይጣን ያጥፋን ብለው በመቀጠላቸው የወያኔና ቅጥረኞቹ መሳሪያና የሸክም አህያ ሆነው ባክነው ቀርተዋል። ሙከራቸውን ግን የተው አይደሉም። በቅርቡም በወያኔዎች ድጋፍ ለመሰባሰብ ያደረጉት ከንቱ ጥረት ሊጠቀስ የሚችል ነው። ወያኔ ለምን ኢህአፓን ይጠላል? ለምንስ መጥፋቱን ይፈልጋል? ለዚህ መልሱ ብዙ ድርሰትን የሚጠይቅ አይደለም። ኢህአፓ ኢትዮጵያዊ ድርጅት ነው። ወያኔ ፋሽስታዊ ዘረኛ ቡድን ነው። ኢህአፓ ኢትዮጵያ ወይም ሞት ባይ ነው። ወያኔ ትግራይ ወይም ሞት ባይ ጠባብ ነው። በመሰረታዊ ልዩነቶች ላይ ዝርዝር መቀጠል ይቻላል። በአብላጫው ግን ህዝብ የሚያውቀው ነው። የአንጃዎች ሚና ወያኔያዊ ነው። የለም አይደለም ቢሉም ሐቁ ግን ሰልፋቸው ከወያኔ ጋር መሆኑን ያሳያል። ድርጅቶች ስለራሳቸው በሚለፍፉት ሳይሆን መገመት፣ መፈረጅ፣ መታየት ያለባቸው ከተጨባጭ አቋማቸውና ስራቸው በመሆኑ ምድረ አንጃ ጸረ ወያኔ ነኝ ቢልም ስራውና ሚናው በተጻራሪ እስከሆነ ድረስ አንጃ ማለት ትላንት ደርግ እንደነበረው ሁሉ ዛሬ ወያኔ ቢባል ስህተት አይሆንም። ተወደደም ተጠላም ኢህአፓ የኢትዮጵያ ቅርስ ነው። በደም የታጀበ በመስዋዕትነት የተቀረጸ ሐውልት ሊፈርስ፣ ሊወገድ፣ ሊሰረዝ አይችልም። የወያኔ ጥረቱ ከንቱ የሚሆነው ለዚህ ነው። ኢትዮጵያ ሕያው ናትና ታሪኳም ቅርሷም ቢያጠቁት የሚጠፋ አይደለም። የሕዝብ የማስታወስ ችሎታም ጽኑ ነውና በወያኔ የሐሰት ዘመቻ የሚጠፋ ሊሆን አይችልም። 24 ዓመታት ወያኔ የጣረው ኢትዮጵያን ሊጎዳ እንጂ ሊያጠፋ አልቻለም። ወደፊትም የሚችል አይሆንም። የሕዝብ ንቁ የተቃውሞ ትግል እስካለ ድረስ። በድርጅቶች ችግሮች መከሰታቸው የሚያስደንቅ ሳይሆን መጠበቅ ያለበት ነው።
የህብረተሰቡ ቅራኔ ነጸብራቅ ናቸውና ይህን ቅራኔ ከተቻለ በአግባብ ይዞ መፍታት መቻሉ ቀና ነው። ግን ሁሉም ቅራኔ ቀና መፍትሄ ላያገኝ ይችላል። ለወያኔ ሰግደን ህዝብና አገርን ከድተን እንስገድ ከሚሉ ጋር አገር ወዳዶች ሊስማሙ መጠበቅ የለበትም። ቅራኔው ቢፈነዳ እንዲያውም እሰየውን ማስከተል ያለበት ነው። የበሰበሰ ፍሬና ጤነኛ መደባለቅ አይችሉም፣ አይገባቸውም። ከብስብሱ መለየት አስፈላጊ ነው። ላባደር የኢህአፓ አንዱ መጽሔት በቁጥር 2 ያቀረበውን ዳግም ማቅረቡ ወቅታዊ ሆኖ ይገኛል። እንደ ፍልስጤም ደም በሲናይ በረሃ ሁሌ እንደሚፈሰው የአዋሽን በረሃ አሸዋ ድንጋዩን የኛዎቹ አራሰው ደርቆና ገግሮ በአሸዋው ሰጥሞ በበረሃው ፏሎ በከንቱ እንዲሁ አይቀር ሰንብቶ አድሮ ውሎ የትግሉ ባንዲራ ከቆመበት ቦታ በሚያነሱት ጓዶች ቆራጥ ላባደሮች የጓዶች ደም ደወል የትግላቸው ጥሪ ባሉት አስተጋብቶ ኃይል ብርታት ሰጥቶ መንፈስ አበርትቶ በፈሰሰው ደም ላይ የትግል ተክል ፍሬ አይቀር መለምለሙ ጭቁን ማሸነፉ ፋሽዝም መውደሙ። የላብ አደሮች ደም በአሸዋው ተንኳሎ እንደ ጅረት ፈሶ ከአዋሽ ተቀላቅሎ ውሃውን አቅልሞ አይቀር ነገር ፈሶ ምድሪቱን አርሶ ለሰፊው ሕዝብ ጠሎ ለፋሽዝም መርገፍ። የኢህአፓ ታሪክና ቃል ኪዳን ሚዛኑ ከባድ ነውና በምንም ሁኔታ ድርጅቱ አፍራሽ አንጃዎችን በቸልተኝነት የሚያስተናግድበት ክስተት ሊታይ አይችልም። ኢህአፓ በደም የተገነባ ነውና በከንቱዎች ጫጫታና ሴራ የሚፈርስ አይሆንም። ኢህአፓ የአያሌዎች መስዋዕትነት ቅርስ ነውና በርካሽ አንጃዎችና ከሃዲዎች መፍጨርጨርም የሚከስም አይሆንም። ሁሉም አይነት ፋሽስታዊነትና ጸረ ኢትዮጵያዊነት እስኪወገድ ድረስ ኢህአፓ ሕያው ሆኖ ትግሉን ይቀጥላል። የድርጅቱን ህልውና ሊያጠፉም የሚጥሩ አንጃዎችና የወያኔ ቅጥረኞች ሁሉ ቅስማቸው ይሰበራል። ጸረ ወያኔ ትግላችን ይፋፋም፣ ጸረ ህዝቦች ሁሉ ይክሰሙ።
አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ቀለም የሞላበት፣ ፀሐይ የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። አገሬ ጫካ ነው እንስሳ አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት እዚያ ያለ ነጻነት፣ በሀገር መመካት በተወላጅነት በባለቤትነት እዚያ ያለ ነጻነት።
አገሬ ሀብት ነው። ጎመኑ ስብጮማ ቆሎ ክትፎ ስጋ ድርቆሹ ፍትፍት ነው። ቃሪያው ሙክት ሰንጋ ጠጁ ነው ወለላ። ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው እንጀራው ያጠግባል። ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ። ምነው ምነው ምን ሲደረግ ምነው ለምን እንዴት ዘራፊ ምቀኛ ቀማኛውን በዴ ጥርኛ አፈር በእጁ ስንዝር ወሰን አልፎ የተቀደሰውን የአፍሪካ ላይ ደሴት ባያገኝ ለማርከስ ጠላት እመኝ እንዴት እምብኝ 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 እምብኝ። እናትና አባቴ ድኸው ያደጉበት ጥርስ የነቀሉበት አፈር የፈሱበት አገሬ ማረው የነጻነት ዋንጫ በቀይ የተጌጠ ባረንጓዴ ብጫ እሾህ ነው ሀገሬ በጀግና ልጅ አጥንት የተከሰከሰ ጠላት ያሳፈረ አጥቂን የመለሰ ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ታቦት ነው ሀገሬ፣ መቅደስ ነው ሀገሬ። ብሞት እሄዳለሁ ከመሬት ብገባ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ ስሳብ እሄዳለሁ ቢሰበርም እግሬ አለብኝ ቀጠሮ ካሳደገኝ ጓሮ ከትውልድ መንደሬ። ገነት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ ገነት ነው ሀገሬ። ገብረ ክርስቶስ ደስታ 1967 ዓመተ ምህረት።